አስባችኋል? ይህን ያህል እነዚህ ሰዎች ሸይጣኖች ናቸው ያስባሉኝን ቪዲዮዎችን የምናየው ይሆናል። እናም እነዚህ ቪዲዮዎችን ባየው ጊዜ አንደኛ ሳቅ፣ አንደኛ ደግሞ ምን ያህል እነዚህ ሰዎች የሚጠሉና በጣም በቃ ለእኛ ደንበኛ ጠላታችን እንደሆነ አወቅኩኝ ማለት ነው። እናም በዲናችን ላይ የሚቀለዱትን ቀልዶች እናያቸው ዘንዳ እስቲ እንደ ጅማሬ የሆነን ዘንዳችን ቪዲዮ እንመልከታል።
እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው። እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ
እንግዲህ እንደሰማችሁት በጾም ጊዜ ስጋ ነው፣ ቴምር ነው። ቴምሩ ምን ማድረጊያ ነው? ማለስለሻ ያለ የለሰለሰ ሰውዬ። ቴምሩ መጀመሪያ እንደ ማለስለሻ ሳይሆን መጀመሪያ እንደ ማፍጠሪያ የሚበላ ነው። አሁን ይህንንም እኮ ማለት ነው መምህራችን ነው ብለው እኮ ለዚህ ሰውዬም እኮ የሚከራከሩ እኮ አይጠፉም እኮ። መምህራችን ነው፣ መምህራችንን ትናገራል።
አዎ መምህራችን ልክ ናቸው፣ እንደግፋቸዋለን። ያሉትም አንድም ስህተት የለበትም። ምክንያቱም በመጽሐፋችሁ ላይ እንዲህ የሚል አለና። አጋሪ ማለት ከአንድ አላህ ሌላ የሚያመልኩ ማለት ነው። ከላይ እንዳየነው ክርስቲያኖች ስላሴ አማኞች ስለሆኑ ሶስት አማልክት ያመልካሉ የማሰኘት አጋሪ ናቸው ስለሚባል፣ ስለዚህ ከሚገድሉት መካከል ናቸው። ሱራ 9 ቁጥር 5 እና 29 ይህን ይላል። የተከበሩትም ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸውም፣ ክበቧቸውም፣ ለእነሱም መጠባበቅ በየመንገዱ ተቀመጡ። ቢጸጸቱም ሶላትንም በደንብ ቢሰግዱ ግዴታ ምጽዋትንም ቢሰጡ መንገዳቸውን ልቀቁላቸው፣ አላህ መሐሪ አዛኝ ነውና። ከነዚህ መጽሐፍ ከተሰጡ ሰዎች እነዚያን በአላህ በመጨረሻ ቀን የማያምኑት አላህና መልእክተኛው እርም የማያደርጉትንም እውነተኛ ሃይማኖት የማይቀበሉትንም እነሱ የተዋረዱ ሆነው ግብሩን በእጆቻቸው እስከሚሰጡ ድረስ ተዋጓቸው። ሱራ 9:5 እና 29ን በደንብ አንብቡት። እና ሱራ 9:5 እና 29 እንደዚህ ይላል። ይሄ በእርግጥ ያተረጓጎም ስህተት ሊኖርብን ይችላል። ያረዳድ ችግር ሊኖርብን ይችላል። ውስጣዊ ፍቹን አናውቅም። ነገር ግን ይሄ እንደዚህ ይላል። እነሱም እሳቸውም ያወሩት ጥሬ ቃሉን እንጂ ውስጡን ገብተን መርምረን ተምረን አላየነውም። ስለዚህ እሳቸው ያሉት ልክ ነው ማለት ነው። ቀጣዩ የምግብ ጉዳይ ነው። አያጣላንም። ይህ ጥቅስም ሆነ ምንም ነገር አያስፈልገውም። ከ1 ሰዓት ጀምሮ እስከ ሌሊት 10 ሰዓት እንደፈለጋችሁ መብላት እንደሚቻል ይሄ ግልጽ ነገር ነው። ይሄንም አልተሳሳቱም። አትብሉ አላሉም፣ ለምን በላችሁ አላሉም፣ ይበላሉ ነው ያሉት። አዎ ትበላላችሁ። ይህ ግልጽ ቃል ነው በቃ። ሌላኛው በጾም ሌሊት ከሚስቶቻቸው ጋር መገናኘት ይችላሉ ነው ያሉት። ይሄም ልክ ነው። ከራሳቸው አንደበት እንስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድሜ አንድ ጥያቄ አለኝ። ባልና ሚስት ግንኙነት ይቻላል ወይ በረመዳን ይላል። በረመዳን ቀን ግንኙነት መፈጸም በጣም ከባድ ሐራም ነው፣ ክልክል ነው፣ አይቻልም። በረመዳን ሌሊት ችግር የለውም ይቻላል። አምላካችን አላህ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር ምን አለ? أحل لكم ليلة الصيام الرفث إلى نسائكم ይላል። በጾም ሌሊት ወይንም በረመዳን ሌሊት ከሚስቶቻችሁ ጋር ግንኙነት መፈጸም ተፈቅዶላችኋል ይላል። በጾም ቀን ወይንም በረመዳን ቀን ደግሞ ተከልክሏል፣ ሐራም ነው። እሺ፣ በረመዳን ቀን ግንኙነት የፈጸመ ሰው ከሚስቱ ጋር ቅጣቱ ምንድን ነው ወደሚለው እንምጣ። በመጀመሪያ ተውበት ሊያደርጉ ይገባል ባልና ሚስት በረመዳን ቀን ግንኙነት በመፈጸማቸው፣ ምክንያቱም አላህ የከለከለውን ተግባር ፈጽመዋልና ፈጽሞ ክልክል ነው በረመዳን ቀን ግንኙነት ማድረግ። ይህን ከፈጸሙ ወደ አላህ ተውበት ሊያደርጉ ይገባል። ዳግም እንዲህ አይነት ኃጢአት ላይ ላይወድቁ ለአላህ ቃል ሊገቡ ይገባል። ተውበት ያደርጉ። አንደኛ እሱ ነው። ሁለተኛ የዚያ ቀን ቀዳ አለባቸው፣ አንድ ቀን ማለት ነው። ሶስተኛ ደግሞ ከፋራ ወይንም ቅጣት አለባቸው። እርሱ ምንድን ነው? 2 ወር በተከታታይ መጾም። 2 ወር በተከታታይ መጾም። ይሄንን ማድረግ የማይችሉ ከሆነ ደግሞ ለ60 ድሃዎች ምግብ መመገብ፣ ለ60 ድሃ የሚመጥን የሆነ ምግብ ሰርተው መመገብ። ያንን ግልጽ ነው አይደለ? ይሄን ሊያደርጉ ይገባል። ነገር ግን ልብ ልትሉ የሚገባው ነገር ሚስት አይቻልም፣ ክልክል ነው፣ ሐራም ነው በቀን ረመዳን ግንኙነት መፈጸም ብላ ከልክላው እሱ መቋቋም አቅቶት ካደረገ እሱ ነው እንጂ የሚቀጣው እሱ አይደለችም።
ሁለቱም በፈቃደኝነት ካደረጉ ግን ሁለቱም ላይ ቅጣት ግድ ነው። ሁለቱም 2 ወር 2 ወር በተከታታይ መጾም ግድ ይላቸዋል። ያን ካልቻሉ ለ60 ለ60 ድሃ ሁለቱም ማብላት ይጠበቅባቸዋል። ግልጽ ነው አይደለ? ይሄ ልታውቁ ይገባል።
እንግዲህ ካወሩት ውስጥ አንድም ስህተት የለባቸውም። እንግዲህ እንዳያችሁት መጀመሪያ ላይ ሸይጣኖች ብሎ ነበር የጀመረው። እንግዲህ ደግሞ እኛ ሸይጣን በእኛ ደግሞ ምን ማለት እንደሆነ እንይ እስቲ።
كتاب يهدي وسيف ينصر። ቁርአን كتاب يهدي وسيف ينصر። ቁርአን ትክክለኛውን መንገድ ይመራናል። ሰይፍ መሳሪያ ግን ማንነታችን ያስከብራል።
ትናንትና በጦርነቱ ሰዓት ተናግረናል። እዚህ ያለው ጁንታ ይበልጣል፣ እዚህ የተዘጋጀልህ አለ፣ አንተን ሊያርድ ተዘጋጅቷል ብለን ተናግረናል። ነገር ግን ሙስሊሙ አልነቃም፣ ተኝቷል። ዛሬ ንቃ። ትንሽ ናቸው ብለው ባሏቸው ወንድሞቻችን ላይ፣ ትንሽ ናቸው ብለው ቀብር እየቀበሩ ባሉ ወንድሞቻችን ላይ እንዴት ኢፍጣር ፕሮግራም ያደርጋሉ ብለው ቦምብ ነው የወረወሩባቸው፣ መትረየስ ነው የተኮሱባቸው። እዚህ ውስጥ ያለህ ንቃ። ትናንትና ፋኖ ብሎ የተደራጀው አካል ነው በመትረየስ የጨፈጨፋቸው። አንተ ግን ዛሬ ከእሱ ጋር አብረህ እየተንቀሳቀስክ ነው። አንተ ግን ከእሱ ጋር አብረህ እየሮጥክ ነው። ዛሬ ከጠላት ጋር ሊገልህ ሊያርድህ ከሚፈልገው ጋር አብረህ እየተጓዝክ ነው ያለው። ስለዚህ ከዚህ በኋላ አስፓልት አንጮህም ያሉት ሸንድሪስ መንገድ እየወጣ ልማዳቸው ነው ተባለ። ድሮ አላሁ አክበር ካለ ሙስሊም ያስፈራል ይባል ነበር። ዛሬ ግን ልማዳቸው ነው ተባለ። ድምፃችን ይሰማ ላይ ተለመደ። ምንም ነገር አላደረግንም። ሲደበድቡን ተው ዝም ብለህ ተመተህ ሂድ ተባለ። እየተመታ ሄደ። ይሄ ለመደብንና በውስጣችን ገባ። ዛሬ ግን አንድ ፊትህን ሲመታ አንድ ፊትህን ስጥ የሚል እምነት ያለን፣ ቤት መስጊድን ሲያቃጥልብህ፣ ያንተን ወንድም ሲገልብህ፣ አንተም ከሱ እጥፍ ማድረግ የምትችል ሰው መሆን አለብህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ወንድሞቼ አላህ መጀመሪያ እኛንም ሲያዘን ምንድን ነው ያለው? وأعدوا لهم ما استطعتم من رباط الخيل ነው አይደል? ترهبون عدو الله ነው። የአላህን ጥላቱ ልታሳዱበት የምትችሉበትን ሐታ ራሱ ምንድነው ፈረስ ግልቢያ ሳይቀር ተማሩ ነው የተባልነው። ምንም ሳንማር ወንድሞቻችን ነግረውናል። እኛ ባለፈው የልዩ ኃይል ስልጠና እየተባለ በየመንደሩ ስንለመን ነበር አይደለ? የመሳሪያ ፍቃድ በቅርብ ጊዜና የመሳሪያ ያላቸው ሰዎች አስመዝግቡ ተብሎ ተፈርዶ ነበረ። ብዙ ሀብታሞች አለን አይደለም እንዴ? የ30 ሺህ ብር የ40 ሺህ ብር ክላሽ መግዛት አቅቶን በአሁኑ ሰዓት መሳሪያ የታጠቀ ሰው ምን ያህል ነው አናውቅም። በየቤትህ ቦምብ ያለህ ምን ያህል እንደሆንክ አይታወቅም። ጎንደር ብቻ አይደለም፣ እዚህ ደሴ ከኢስላም ውጭ ያሉ ሰዎች ምን ያህል ታጣቂዎች እንዳሉ ሁላችንም እናውቃለን። ትናንት ከትናንት ወዲያ ከ2 ወር በፊት እዚህ ይሄንን መስጂድ የመታ ሰው አለ አይደለም? ታጥቆ በፋኖ ስም መጥቶ ይህንን መስጂድ መጥቷል። አሁንም መረጃውን አናውቅም። ያ ሰውዬ ተለቋል የሚል መረጃ አለን። ይሄ የክልሉ መንግስት አሁን ልንደራደር
ጨረስኩ። ቢስሚላህ ራህማን ራሂም፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ብዙ የምናገረው ነገር የለኝም። ለወንዶቹ ኢማም አህመድ፣ ኢማም አህመድ፣ ለሴቶቹ ባቲ ድሎምበራ፣ ባቲ ድሎምበራ። ባጭሩ ስናገር ምንድነው፣ የአማራ ክልል የ50 ዓመት እቅድ አለው። የ50 ዓመት እቅድ አለው። እቅዱ ምንድነው? የተገኙ የጦርነቶች አጋጣሚን በመጠቀም ሙስሊሞቹን ማዳከም፣ መግደልና መሳሪያ መያዝ፣ በኢትዮጵያ ደረጃ ክርስትናን ማስፋፋትና ክርስቲያን ብቻ አድርጎ መምራት፣ እንዲሁም በዓለም ደረጃ ክርስትና ብቻ እንዲኖር ማድረግ የሚል እንቅስቃሴ እቅድ አላቸው። ይህንን በፊት እናውቃለን፣ የምናውቀው ነው። ፋኖ ማለት በቃ አማራ ነው። እኛ እኮ ሙስሊሞች ነን አይደል? ስለዚህ አማራ የሚለው ፋኖ ነው። በቃ የተደራጁትም ለዚህ ነው። ስለዚህ ምንድን ነው፣ ሙስሊም ኦሮሞ ነው፣ ሙስሊም ኦነግ ነው፣ መጥፋት አለበት የሚል እቅዳቸው የነበረ ነው። በጀታቸው ከአሜሪካና ከእስራኤል ነው የሚመጣው። እዛ ያሉ ሰዎች ተሰባስበው ነው ገንዘብ የሚያዋጡት። ስትራቴጂያቸው ደግሞ በጣም systematic ነው። በሚዲያ ቄሶቹ ወጥተው አማራ ቴሌቪዥን ላይ ይናገራሉ። ሚዲያው የነሱ ነው፣ መሬቱ የነሱ ነው። ይሄ አንዱ ስትራቴጂያቸው ነው። ሌላው ደግሞ በሎጂስቲክ የሚያቀርብ አለ፣ ተረኛ ተዋጊ ኃይል አለ። እኛ ደግሞ አሁን በጣም የሆነ hotness ነገር ይሰማል። ጉዳዩ እንደዛ አይደለም፣ ከዚህ በላይ ነው። ስለዚህ ሰከን ብለን ጦርነት ነው በቃ ባጭሩ ጦርነት ውስጥ ነው ያለነው። ሰከን ብለን ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስን መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት ምክንያቱም ይሄ ለውጥ አያመጣም። በ hotness ተነስቶ መጮህ ለውጥ አያመጣም። አንድ ማሳሰቢያ የምናገረው ቤተክርስቲያን መቃጠል የለበትም።
1 ብር 2 ብር ለቅመን አይደል መስጂድ የምንገነባው? ቤተ ክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተ ክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች አሁን ይሄ ወራቤ ላይ የተነሳው ይሄ የማይሆን ነገር ነው። እንደዚህ ቤተ ክርስቲያን መቃጠል የለበትም። ድሉ ከኛ ነው፣ እናሸንፋለን። ቤተ ክርስቲያን ገብርኤል መስጂድ ይሆናል ኢንሻአላህ። ስለዚህ በዚህ ደረጃ ነው አሁን ወጣቶች ነን፣ ሰከን ብለን ወደ ጦርነት ነው መግባት ያለብን።
እንግዲህ ቆሻሻና ጸያፊ ስራ የሚባለው ይሄ ሊሆን ሲገባው እነሱ በተቃራኒው አንድ መምህር ስለሌላ ሃይማኖት እውነቱን ተናገረ ብለው ብዙ ወርደውበታል። ይሄ ሚዲያ ብቻ አይደለም፣ ብዙ እና ሀሩን ሚዲያ አሁን በቪዲዮ አሳያችኋለሁ። በጣም ብዙ ነው የወረዱበት የሰደቡት እና ይሄን ነገር ማስቆም አለብን። እናንተም ይህን ቻናል 900 አካባቢ subscribe ነው ያለው። 1000 እስኪሞላ እንኳን የእናንተ አንድ subscribe 1000 ለመሆን ተስፋ አለውና subscribe ማድረጋችሁን አትርሱ። ማንኛውም ኦርቶዶክስ ተዋህዶ እምነቶች subscribe button ኗ ቀይ እንዳትሆን አጥቁሯት። ምክንያቱም ቪዲዮ በቶሎ የሚዳረስ ከ1000 subscribe በላይ ሲኖር ነውና እናንተም ከዚህ በዚሁ ጋር በተያያዘ ብዙ ቪዲዮዎችን ስለምሰራ ለብዙ ኦርቶዶክሳውያን እንዲደርስ እናንተም like ማድረጋችሁን አትርሱ። Subscribe ኡም እንዳይረሳ፣ የደወል ምልክቷንም እንደዛው መጫን አንርሳ እላለሁ። በመቀጠል ደግሞ የኦርቶዶክስ ውለታስ ምን ነበር የሚለውን በቪዲዮ እዚሁ ጋር አያይዤ ያሳያችኋለሁ። ከብዙ በጥቂቱ ነው እንግዲህ።
እንዴት አድርጌ ልንገርህ አቦ፣ እኔ ሳላመሰግን የማላልፈው ነገር የእኛ ቄስ፣ የቄስ ስማቸውን ጥሩልኝ። ቄሱ ሙስሊም ክርስቲያን ሳይሉ ህይወቱን የወልዲያን ህዝብ ህይወቱን ያተረፉ፣ እየለመኑ እያለቀሱ ህይወቱን ያተረፉት ይሄ ሰውዬ ናቸው። የወልዲያ ቄስ፣ የወልዲያ ቄስ፣ የኪዳነ ምሕረት ቄስ፣ ይቅርታ አድርግልኝ፣ አባ ይልማስ ይባላሉ ስማቸው። አባ ይልማስ ሀዚህ ኪዳነ ምሕረት ዋና ጳጳስ። እንዴት አድርጌ ልንገርህ? ሙስሊም ክርስቲያን ሳይሉ እያካፈሉ፣ እያበሉ፣ እያጠጡ፣ አይዟችሁ እያሉ ያሳለፉ አባቶ ያሉ እድሜያቸውን ሳብ ያድርግልኝ። መንግስት ምንም አላደረገላቸውም።
እንግዲህ ደግሞ የሌሎች ቻናሎችን ጥላቻ፣ ጭፍን ጥላቻ እንግዲህ እናያለን። እንግዲህ ዩቲዩባቸው ላይ እንዴት እንደሚያስጀምሩት እዩት። ሀሩን ሚዲያ ይላል። የሙስሊም ጠል ዲያቆናት እና ሚዲያዎች ስለ መጅሊሱ እና የክልል መጅሊሶች መግለጫ ይላል። እዩት፣ ተመልከቱት። እንደዚህ ሁሉንም ነው ማሳያችሁ አብዛኞቹን እንግዲህ ይኸው አንብቡት። ይሄን ከ10 ዓመት በማህበረ ቅዱሳን የተዘጋጀው ሰነድ ስለ ሙስሊም ምን ይል ነበር ይላሉ። እንግዲህ እኛ ትዝ ብለናችሁም እኮ ጭራሽ አታውቁም። ትዝ ብላችሁን አታውቁም እኮ ጭራሽ። አንብቡት እንግዲህ። እዩት። ይኸውልሽ ወደ መጅሊሱ የተጋበዙት የእምነቱ አባል ያልሆኑ ጽንፈኞች ይላል። እንግዲህ ከለውጡ በኋላ ሙስሊም ላይ እንግዲህ ያው ብዙ ስለሆነ እንግዲህ ለመዘርዘር ሁላ ይከብዳል። እንግዲህ እነ ሚያስ ቲዩብ፣ እነ ነጃህ ሚዲያ፣ ብዙ እስላሞች እንግዲህ እንደዚህ እያደረጉ ነው። እንግዲህ ክርስቲያንን በማጥላላት የገቢ ምንጭ አድርገው የያዙት። እንግዲህ እኛም በእነሱ ስትራቴጂ እንግዲህ መሄድ እንደሚገባን እያሳዩን ነው። ያው እንግዲህ እኔ ብዙም አልልም፣ ተመልከቱት። ይኸውላችሁ ይሄኛውን ቪዲዮ ተመልከቱት። ይኸው ማህበረ ቅዱሳንን ከጀርባ አድርጎታል። እንግዲህ እኛ ምን አገባን? እንደምታዩት one day ago 20K views ይላል ዲያቆን። እና ቅድም እንደገለጽኩላችሁ መጨረሻ ላይ የአቡነ ሽኖዳ ምስል አለ። ያችን በመጫን በቀላሉ subscribe ማድረግ ትችላላችሁ። ቻናሉ እድገት የሚያስፈልገው ነው። እስካሁን ብዙ እየለፋው ነው። ገና 900 አካባቢ ነኝ እንዳልኳችሁ። የእናንተ አንድ subscribe ብዙ ዋጋ አላት። ብዙ ዓለማዊ ቻናሎችን subscribe ስናደርግ የቀልድ፣ የፌዝ፣ የዝሙት መንፈስ ያለባቸውን ስናደርግ ነው የምንውል። ይሄ ደግሞ ኦርቶዶክስን የሚያበረታታ ገጽታዋን ለመመለስ የሚጥር ስለሆነ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን መጫን አትርሱ። ስለተከታተሉ እናመሰግናለን።